ይህ ሃሺሞቶ የተባለ ወጣት ስራ ስለሌለውና የገንዘብ ነገር እጅግ በጣም ስለሚያስቸግረው በአንድ አጋጣሚ ስለሰማውና የፈለጋችሁትን ነገር ያደርግላችኋል ወደ ተባለው laundry ሄዶ እጅግ በጣም ብዙ ሴቶችንና ብዙ ገንዘቦችን በዛ laundry አማካኝነት ያገኛል። የዚህ ሰውዬ መጨረሻ ጥሩ ይሆን ይሆን? አብረን እንከታተለው። ዛሬ አብረን ልናየው የወደድነው በ2021 ተሰርቶ ለእይታ የቀረበውን Tales of the Unusual Washing Machine የተሰኘውን ፊልም ይሆናል። እንደምትወዱት ስለማልጠራጠር አዳዲሶች ቻናሉን subscribe እያደረጋችሁ ሁላችንም ይህንን ቪዲዮ like እያደረግን ወደ ፊልሙ እንለፍ። ይመቻችሁ። ሃሺሞቶ በ30ዎቹ ዕድሜ ውስጥ የሚገኝ በጊንዛ ቶኪዮ ውስጥ የሚኖር ወጣት ነው። ከሚሰራበት መስሪያ ቤት ከተባረረ በኋላ የ financial ጉዳይ በጣም ያስቸግረዋል። አንድ ቀን ጠዋት ልብሱን ሊያሳጥብ አቅራቢያው ወዳለው laundry ቤት ይሄዳል። ልብሶቹን ወደ laundry ውስጥ ካስገባ በኋላ ቁጭ ብሎ እየጠበቀ በዚህ አየር ቀዝቀዝ ያለ ቢራ ባገኝ ምንኛ ጥሩ ነበር እያለ ከራሱ ጋር ማውራት ሲጀምር በድንገት ከ laundry machine ውስጥ የሆነ ድምፅ ይሰማል። ግራ እየተጋባም ነገሩን ጠጋ ብሎ ሊያጣራ ሲሞክር የቢራ ጣሳ laundry ውስጥ ያያል። መጀመሪያ ሰው እዛ ውስጥ ረስቶ የሄደ መስሎት ግራ እየተጋባ ነገሩን ሲያወጣው ቢራው ያልተከፈተና አዲስ መሆኑን ይመለከታል። በዚህ ሰዓት እዛ laundry ቤት ውስጥ የሚሰራ አንድ ሽማግሌ ወደሱ ይመጣና ይሄ laundry የተመኘኸውን ሁሉ ነገር የሚሰጥህ laundry ነው ይለዋል። ሃሺሞቶ ሰውየው እየቀለደበት መስሎት ነገሩን ችላ ሲለው ሰውየው ወደሱ ይጠጋና የነገርኩህ ነገር ቀልድ አይደለም፣ በቁም ነገር ያዘው ይለውና ጥሎት ይሄዳል። ሃሺሞቶም ልብሱ እስኪደርስለት ድረስ ቢራውን እየጠጣ መጠባበቅ ይጀምራል። በድንገት አንዲት ሴት ወደዛ laundry ቤት ትገባለች። ልብሶቿን laundry ውስጥ ታስገባና ልትቀመጥ ትሄዳለች። ሃሺሞቶ ከሴት ጋር ማውራት በጣም የሚፈራ ሲሆን በዚህም ምክንያት እስካሁን single ነው። እናም ልጅቷ ስትመጣ ራቅ ብሏት ይቀመጣል። ልጅቷ ሃሺሞቶን በአይን የምታውቀው ሲሆን የአይን ፍቅርም አለባት። አጋጣሚውንም ተጠቅማ ልታወራው ብትሞክርም ሃሺሞቶ በደንብ የሚያወራ ሰው አልነበረም። ቢራ የጠጣበትንም ጣሳ ወርውሮ ቆሻሻ መጣያ ውስጥ ሊጥለው ሞክሮ ይስተዋል። ጣሳውንም ሊያነሳ ሲሄድ እቺ ኮንዶ የተባለች ሴት ማልቀስ ትጀምራለች። ሃሺሞቶም እየፈራ ቢሆንም ምን እንደሆነ ሲጠይቃት 14 መስሪያ ቤቶች ላይ ለስራ ቅጥር interview ብትደረግም 14ቱም እንዳልተቀበሏትና ስራ ማግኘት እንዳልቻለች ትነግረዋለች። ሃሺሞቶም እኔም በቅርብ ነው ከስራ የተባረርኩት፣ አዲስ ስራ እየፈለግኩ ሲሆን እንዴት interview እንደምደረግ ምንም የማውቀው ነገር የለም። አንቺ ቢያንስ 14 ጊዜ እንኳን ስለሞከርሽ በጣም ከኔ የተሻለ እውቀትና ብቃቱ አለሽ። ከአንቺ የባስኩት እኔ እዚህ ያለው እንዴት ታለቅሻለሽ? ይላታል። ልብሶቹም ታጥበው ያልቁለትና ተነስቶ ከሰበሰበ በኋላ ተሰናብቷት ሊሄድ ይዘጋጃል። ገና ዛሬ በአጋጣሚ አግኝቷት እንደዚህ ለእሷ ጥሩ ስለተመኘላት እጅግ ልቧን ይነካውና ተነስታ ስሟ ኮንዶ እንደሚባል ነግራ ትተዋወቀዋለች። እሱም ራሱን አስተዋውቆ ወደ ቤቱ ይሄዳል። ማታ ላይ ተኝቶ ሳለ እናቱ በድንገት ትደውልለትና አባቱ እጅግ በጣም እንደታመመና ለሱ ማሳከሚያ ሆስፒታል $3000 እንደተጠየቁ ትነግረዋለች። ከስራ የተባረረው ሃሺሞቶ ምንም አይነት ባንክ ውስጥ ያጠራቀመው ገንዘብ እንኳን ባይኖረውም ለእናቱ ገንዘቡን እንደሚልክላቸው ቃል ይገባላታል። በማግስቱ በጠዋት ማንም ሳይመጣ ወደዛ laundry ቤት ይሄዳል። ሽማግሌው ያለው ነገር ሙሉ ለሙሉ ባይዋጥለትም ነገር ግን እድሉን መሞከር ይፈልጋል። እናም laundry ው ፊት ለፊት ቆሞ $3000 ማግኘት እንደሚፈልግ ምኞቱን ይናገራል። ትንሽ ሲጠብቅ ምንም ያጣና ምን አይነት የደደብ ስራ እየሰራው ነው በማለት ራሱን እየጠየቀ ሳለ በድንገት ድምፅ ይሰማና ጠጋ ብሎ ሲመለከት $3000 ተቀምጦለታል። የተፈጠረውን ነገር ማመን አቅቶታል። እየተንቀጠቀጠ ብሩንም ሲቆጥረው $3000 አናቱ ላይ ነው። እየተደሰተም ሊወጣ ሲል በድንገት ትላንት የጣላትን ጣሳ ይመለከታትና ሊያነሳት ዝቅ ሲል በድንገት ጣሳው ይሰወራል። እየተደናገጠም ሳለ የትላንቱ ሽማግሌ ምኞቱን ተናግሮ ከዚህ ማሽን የወሰዳቸው ነገሮች በቀናቶች ውስጥ እንደሚሰወሩ ይነግረዋል። እሱም እየተደናገጠ ይወጣል። በር ላይም ከኮንዶ ጋር ይገጣጠሙና 15ኛ የቅጥር interview ተደርጋ ሊሳካላት እንደሆነ ትነግረዋለች። እሱም እንኳን ደስ አለሽ እያላት በድንገት ከእናቱ በድጋሚ ይደወልለታል። ስልኩንም ሲያወራ ከንግግሩ ተነስታ አባቱ እንደታመመ ይገባታል። ሃሺሞቶም ገንዘቡ ከእጁ ሳይሰወርበት ለእናቱ መላክ እንዳለበት አስቦ መሄድ አለብኝ ብሏት ይሄዳል። ሃሺሞቶ በማግስቱ በማታ ማንም በሌለበት ወደ laundry ሱቅ ይሄዳል። አሁን በህይወቱ ያለበትን ችግር እንዳለ ሊቀርፍ ወስኖ ነው የመጣው። አዲስ የስራ አመልካች ስለሆነና ለ interview የሚያስፈልገውን ሱፍ ስለተመኘ አዲስ ሱፍ ከ laundry ውስጥ ያገኛል። በማግስቱ ከጠዋት ጀምሮ በተለያዩ መስሪያ ቤቶች ላይ interview ይደረጋል። ነገር ግን በሚያሳዝን ሁኔታ አንድም እሱን የተቀበለው ድርጅት አልነበረም። በነገሩ እያዘነ ሳለ ፊት ለፊቱ የነበረው ሱፍ ወዲያው ይሰወራል። በድንገትም ለምን ለራሴ ስራ እንዳገኝ አልመኝም የሚል ሀሳብ ውስጡ ይመጣና ወዲያው ደግሞ ከዚህ ሁሉ ለምን በህይወቴ የሚያስፈልገኝን ሙሉ ገንዘብ እየተመኘው አልኖርም የሚል ሀሳብ መጥቶለት በነጋታው በጠዋት ወደዛ laundry ሱቅ ይሄዳል። እናም ማንም አካባቢው እንደሌለ ካረጋገጠ በኋላ የምታምር፣ confidence ያላት፣ ብዙ ወንዶች ሊመኟት የሚችሉ አይነት ሞዴል የሆነች ሴት እንደሚፈልግ እየተናገረ ይመኛል። ወዲያውም አንዲት ሴት ከ laundry machine ውስጥ ትወጣለች። እሱም ደስ እያለው ወደ ቤት ይዟት ሊሄድ እንደሚፈልግ ይነግራታል። እሷም በንዴት በጥፊ ትመታውና ገና አሁን ተዋውቀን ወደ ቤቴ ይዤሽ ልሂድ የምትለኝ ሴተኛ አዳሪ መሰልኩ ትለዋለች። በዚህ ሰዓት እሷን ከመመኘቱ በፊት እሷን መግባባት የሚችልበት እውቀት መመኘት እንደነበረበት ይገባዋል። ሴትየዋም laundry ሱቁን ለቃ ትወጣለች። ከስህተቱ ከተማረ በኋላ እጅግ በጣም የምታምርና እንዲሁም ከእሱ ጋር match የምታደርግና ጭቅጭቅ የማትወድ እንዲሁም እሱን በጣም የምትወደው ሴት ይመኛል። ወዲያውም ከ laundry machine ውስጥ አንዲት ሴት በድጋሚ ትወጣለች። ከእሷ ጋርም ተግባብተው ከዛው laundry machine ባወጣው ገንዘብ እሷ የምትፈልገውን የተለያዩ ውድ ውድ ነገሮችን ይገዛላታል። የሚገርመው ነገር ከዚህ laundry machine ውስጥ የሚወጣ የትኛውም አይነት ሰው ማንነቱ ከየት እንደመጣ ምንም አይነት የሚያውቀው ነገር የለም። ሀሺሞቶም ማታ ላይ ልጅቷን ወደ ቤቱ ይዟት ይሄዳል። አንዳንድ ማድረግ የፈለጋቸው ነገሮች ቢኖሩም ነገር ግን እንደ ጧቱ በጥፊ እንዳይመታ ፈርቷል። በዚህም ምክንያት ቁጭ ብለው ማውራታቸውን ቀጥለዋል። በአጋጣሚም ልጅቷ መዳፍህን ላንብብልህ ትለውና የሆነ ችግር እንደሚያጋጥመውና ሕይወቱ ረጅም ጊዜ መዝለቅ እንደማይችል ትነግረዋለች። አባባሏ በጣም ቢያስደነግጠውም ነገር ግን ነገሩን ችላ ይለዋል። በማግስቱ ጠዋት እያወሩ ሊስማት እንደሚፈልግ ይነግራታል። እሷም ፈቃደኛ ሆና ሊስማት እየተንጠራራ ሳለ ልጅቷ በድንገት ትሰወራለች። ልብሷና የገዛላት የአንገት ሀብሎች ብቻ ናቸው እዛ ቦታ የቀሩት። አጋጣሚው ትንሽ ቢያናድደውም ነገር ግን የእሷ መሰወር ብዙም አላስጨነቀውም። ምክንያቱም ከአሁን በኋላ የተለያዩ ሴቶችን እንደፈለገ ማግኘት እንደሚችል ያስባል። እናም ከዛን ቀን በኋላ ሁሌ ጧት ጧት እየመጣ አዲስ ሴት ይመኝና በየቀኑ ከተለያዩ ሴቶች ጋር መዋል ይጀምራል። የሚገርም date እያሳለፈ በየቀኑ ለነዛ ሴቶች ከዛ laundry በሚያወጣው ገንዘብ የተለያዩ ውድ ውድ የሆኑ ቀለበቶችን ይገዛላቸዋል። አንድ ቀን እንደተለመደው ከአንዲት ሴት ጋር እየሄደ ሳለ ኮንዶ ወደ ስራ እየሄደች ከርቀት ታያቸውና በጣም ትቀናለች። እናም እነሱን ለመከተል ትወስንና ለሴቷ ውድ የሆነ ቀለበት ሲገዛላት ትመለከትና እጅግ በጣም ትገረማለች። በሺዎች የሚቆጠሩ ዶላሮችን በዚህ አጭር ቀን ውስጥ በማግኘቱ እጅግ በጣም ተገርማለች። የዛን ቀን ማታም ሃሺሞቶ ገንዘብ ሊያወጣ ወደዛ laundry ሱቅ ይሄዳል። ኮንዶ እየተከተለችው ስለነበረ ስለ ገንዘቡ ምንጭ ትጠይቀዋለች። እሱም ሎተሪ እጣ ደርሶት ገንዘቡን ሊያገኝ እንደቻለ ይነግራታል። ኮንዶም ቀን ከሴት ጋር እንዳየችውና ያቺ ሴት እሱን የቀረበችው ገንዘቡን ፈልጋ እንደሆነ እንጂ የእውነት አፍቅራው እንዳልሆነ ትነግረዋለች። እሱም ይሄ የራሴ ህይወት ነው፣ ስለማታውቂው ነገር ደግሞ አስተያየት አትስጪ ይላትና ጥሏት ይሄዳል። ከዛ እንደወጣም ከሌላ ሴት ጋር ነበር ያለው። እናም የሚገርም ሆቴል ውስጥ የሚገርም date ምሽት እያሳለፈ ነበር። እንደወደዳትም እየነገራት እጅግ በጣም ውድ የሆነ ቀለበት ጣቷ ላይ ያደርግላታል። በሚያስቅ ሁኔታ ግን ልጅቷ ወዲያው ተሰወረች። ሃሺሞቶም የወደቀውን ቀለበት ያነሳና ወደ laundry ሱቁ ቀጥታ ይሄዳል። እዛም እንደሄደ እስከ ዛሬ አድርጎት በማያውቀው መልኩ ዛሬ እጅግ በጣም አማላይ የሆነችና ለአዳር የምትሆን ሴት ይመኛል። እናም ልክ እሱ የተመኛትን አይነት ሴት ከ laundry machine ውስጥ ትወጣለች። አድርጎት ስለማያውቅ ትንሽ ጨንቆታል። እናም ከልጅቷ ጋር መቀላለድ ሲጀምር ኮንዶ በድንገት ወደዛ ቦታ ትመጣና የሚያደርጉትን ነገር ታያለች። ሃሺሞቶም ቀን የገዛውን ቀለበት ለልጅቷ ያደርግላታል። በድንገትም በዚህ ሰዓት ከእናቱ ይደወልለታል። እናም ልጅቷ እያወራች ስለነበር ዝም እንድትል ቢነግራትም ልጅቷ ማውራቷን ስትቀጥል ስልኩን ሊያወራ ወደ ውጭ ይወጣል። በዚህ ሰዓት ኮንዶ ወደ ውስጥ ትገባና ልጅቷን ታወራት ጀመር። ከትክክለኛው ሃሺሞቶ ጋር ምንድን ነው ያደረግሽው ነገር ትላታለች። ልጅቷ ግን ኮንዶ ላይ ስታሾፍባት ኮንዶ ትናደድና ጣቷ ላይ ያደረገችውን ቀለበት በግድ ልታስወልቃት ትሞክራለች። በዚህ በኩል ሃሺሞቶ እናቱን እያወራት አባቱ ሕክምናውን እምቢ እንዳለና እነሱ እሱ ከሚልከው ገንዘብ ይልቅ እሱ ራሱ ቢመጣላቸው ደስተኛ እንደሚሆኑ ትነግረዋለች። እሱ ግን ይህንን ሳያደርግ ከተለያዩ ሴቶች ጋር እየተዝናና ቤተሰቦቹን ከናካቴው ረስቷቸዋል። ለእናቱም እንደሚመጣ ቃል ገብቶላት ዞር ሲል የ laundry ቤቱ ሰራተኛ ፊት ለፊቱ ቆሞ ነበር። እናም አንድ ሳይነግረው የረሳው ነገር እንዳለና ከዚህ laundry machine ውስጥ የወጡ ሁሉም ሰዎች በቀናቶች ውስጥ እንደሚሰለቡና ከናካቴያቸው እንደማይኖሩ ይነግረዋል። ሃሺሞቶም እየሳቀ ይህንን ምን ለእኔ ትነግረኛለህ? ስንቴ ያየሁት ነገር ነው ይለዋል። ኮንዶና አዲሷ ሴት በጣም ይጨቃጨቁና አዲሷ ሴት ሃሺሞቶን cheat እያደረክብኝ ነው በማለት ሰድባው ጥላው ትሄዳለች። ሃሺሞቶም ወደ ውስጥ ሲገባ ኮንዶ እያለቀሰች ምን አለ ከቀናቶች በፊት የፈጠርኩህን አዲሱ ሃሺሞቶ ባትሆን ትለዋለች። እሱም ግራ እየተጋባ ምንድን ነው የምታወሪው ይላታል። እሷም እሱን በጣም ስለምትወደው ከቀናቶች በፊት ለ laundry ማሽኑ መጥታ ሃሺሞቶን የራሷ ማድረግ እንደምትፈልግና እንደ አዲስ ከዚህ ውስጥ እንዲወጣ ምኞቷን ስለተናገረች እሱ ከማሽን ውስጥ እንደወጣ ትነግረዋለች። ሃሺሞቶ ቢበዛ የአንድ ቀን ዕድሜ እንዳለው ሲረዳ እጅግ በጣም ደነገጠ። ወርቅ ሲገዛቸው የነበሩት ድርጅቶች ገንዘባቸው ዝም ብሎ እየተሰወረ ስለሆነ ጉዳያቸው በየዜናዎች እየተዘገበ ነው ያለው። ሃሺሞቶ ለራሱም ለቤተሰቦቹም መሆን ሳይችል ቀርቶ በተስፋ መቁረጥ መሬት ላይ ሲንበረከክ እያየን ፊልሙ በዚህ ይጠናቀቃል። ተመልካቾቼ፣ ፊልሙን እንደወደዳችሁትና እንደተማራችሁበት ተስፋ አድርጋለሁ። ያላችሁን ሀሳብና አስተያየት በ comment እያስቀመጣችሁልኝ፣ አዳዲሶች ይህንን channel subscribe እያደረጋችሁ፣ ሁላችንም ይህንን ቪዲዮ like በማድረግ በቀጣይ ፊልም እስከምንገናኝ ሰላም።